ሰላም ጤና ይስጥልኝ የዩቲዩብ ቤተሰቦች፣ እንዴት ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ እንደ ምድር አሸዋ ብዝት ትርፍርፍ ይበል እያልኩኝ፣ የሀገሬ ልጆች ሁላችሁም ባያላችሁበት ሰላምና ፍቅራችሁ ሞልቶ ትርፍርፍ ይበልላችሁ እያልኩኝ፣ ለዛሬ ደግሞ እነዚህ መግቢያው ላይ እንዳያችሁት አራት ነጥቦችን ይዤላችሁ መጥቻለሁ። በእነዚህ አራት ነጥብ ውስጥ ሁላችንም እራሳችንን አይተን እኔ የቱ ጋ ነኝ የሚለውንና እራሳችን ተመልክተን የምንለወጥበት እንደሚሆን ተስፋ አደርጋለሁ። እስከ መጨረሻ ድረስ አብራችን እንድትቆዩ በትህትና ጋብዛለሁ። ወደ ዛሬው የማቀርብላችሁ አራት ነጥቦችን ነው። ከነዚህ አራት ነጥቦች መካከል አብዛኛው የሚጠቅመው ለአረብ ሀገር ሴት ነው። ያ ማለት ምንድነው? ብዙ ጊዜ አረብ ሀገር ያለነው ሴቶች ለምንድን ነው ለውጥ ማምጣት ያቃተን? ለምንድን ነው ረጅም ዓመት ሰው ሀገር የምንሰራው? ለምንድን ነው በአጭር ጊዜ መለወጥ ያቃተን? ምንድን ነው ችግሩ ብለን እራሳችን እንድናይበት ይጠቅመናል ማለት ነው። ስለዚህ ከነዚህ እስኪ ከአራተኛው እንጀምር። አራተኛው ምንድን ነው? ያለ አግባብ ወጪ። ብዙ ሰዎች ያለ እቅድ ወጪ እናወጣለን። ስለዚህ ያለ አግባብ ወጪ ተገቢ አይደለም። ለለውጣችንን ሊያደናቅፍብን ስለሚችል ለጊዜያዊ ፍላጎታችንን ወደ ጎን በማድረግና ነገ ተለውጠን ጥሩ ቦታ ደርሰን ያንን ነገር ማከናወን ስለምንችል ያለ አግባብ ወጪዎችን ማስወገድ አለብን። ያ ማለት ምንድን ነው? አዎ ሰዎች ነን፣ በጣም ብዙ ነገር ያምረናል። የተለያዩ ብልጭልጮች ሊያታልሉን አይገባል። ያታልለናል እያልኩኝ አይደለም፣ ግን ቢሆንም የተለያዩ ለምሳሌ ልብስ፣ ጫማ በጣም አላስፈላጊ ሆነው ሳይሆን ግን ጊዜና ሰዓት አላቸው። እዚህ ቦታ ላይ ያለነው ለስራ ነው። ለስራ እስከሆነ ድረስ ደግሞ አላማችን ምንድን ነው? ያንን አሳክተን እስከምናሳካ ድረስ ያለ አግባብ ወጪ አስፈላጊ አይደለም ማለት ነው። ቢቻላችሁ በእቅድ ተመሩ። እቅድ በጣም ጥሩ ነገርና ደስ የሚል ነገር ነው። ያለ እቅድ ገንዘባችሁን አታባክኑ። ምክንያቱም እቅድ ሲኖራችሁ አላማ ይኖራችኋል። ስለዚህ ሁላችንም ለመለወጥ ያህል ምንድነው ያለ አግባብ ወጪ መቀነስ አለብን ማለት ነው። አረብ ሀገር በእርግጥ ወጪን ፈልገነው አይደለም የሚመጣው፣ ስለሆነ ቢሆንም ግን በምናወጣቸው ወጪ ነገሮች አስፈላጊ ለሆነ ነገር ብቻ፣ ምክንያቱም እዚህ ቦታ ላይ ያለነው ለለውጥ ስለሆነ ማለት ነው። ሌላው ደግሞ ከልክ ያለፈ የዋህነት፣ ፈልገነውም ሳይሆን ሳንፈልግ እንዴት እንደሆነ ባላውቅም አረብ ሀገር ያለን ብዙ እህቶቼ ወይ እኔንም ጨምሮ የዋህነት በጣም ያጠቃናል። የዋህነት ደግሞ በጣም ሲበዛ በጣም ጎጂ ባህል ነው ማለት ይቻላል። ምክንያቱም ለለውጣችን ለውጣችሁን ወይ እንዳታድጉ ያደናቅፋችኋል። የዋህነት በጣም ከባድ ነገር ነው። ደስ የሚል ነገርም አለው፣ ግን ደግሞ ከልክ ሲያልፍ ጉዳቱ ሊያመዝን ይችላል። ስለዚህ ከልክ ያለፈ የዋህነትን ወደ ጎን ማስወገድ አለብን። ሌላው ደግሞ የቤተሰብ እርዳታ ነው። ብዙ ልጆች ሶስተኛ ማለት ነው የቤተሰብ እርዳታ ነው። ብዙ ልጆች እንደምመለከተው ከሆነ ቤተሰቦቻቸውን እየረዱ 7 ዓመት፣ 8 ዓመት፣ 10 ዓመት አረብ ሀገር የምትሰሩ እህቶች ያላችሁ፣ ግን በጣም የሚገርመውና በጣም ከታዘብኩት ነገር ውስጥ አንቺ እዚህ ጋር 8 ዓመትና 9 ዓመት 10 ዓመት ሰርተሽ ቤተሰቦችሽ አንድም ነገር የተለወጡት ነገር የለም። ለምንድን ነው? ራስሽን ጠይቀሽ ታውቂያለሽ? አታውቂም። ችግሩ ምንድን ነው ብለሽ ታውቂያለሽ? አታውቂም። ምክንያቱም አንቺ የሰጠሻቸው ገንዘብ እንዲያጠፉት ነው እንጂ እንዲሰሩበት አይደለም። አያችሁ፣ ቤተሰብን ስንረዳ በአግባቡና ለዓላማ መሆን አለበት የምንረዳው። ለምሳሌ 8 ዓመትና 9 ዓመት ቤተሰብ እየረዳችሁ ወደ ኢትዮጵያ ስትሄዱ ቤተሰባችሁም የተለወጠ ነገር የለም፣ እናንተም የተለወጣችሁት ነገር የለም። ወይ አልተማራችሁ፣ ወይ ስደት ወጥታችሁ ሰርታችሁ በገንዘባችሁ አልተለወጣችሁም። ታዲያ ምንድን ነው? ለምን ስደት አስፈለጋችሁ? የሰው ሀገር ተቃጥላችሁ፣ እድሜ አለ፣ ገንዘብ አለ፣ በጣም ብዙ ነገር አለ። ስለዚህ ይህን ሁላ ነገር lose እያደረጋችሁ ለውጥ ማምጣት ካልቻላችሁ፣ ወይ እናንተ ካልተለወጣችሁ፣ ወይ ቤተሰብ ካልተለወጣችሁ፣ ለምንድን ነው ቆም ብላችሁ 7 ዓመት፣ 8 ዓመት፣ 10 ዓመት እስከሚሞላን ድረስ ማሰብ የሚያቅተን? በ2 ዓመት እኮ መለወጥ ይቻላል። 2 ዓመቱን እሺ ተውት፣ የሰው ልጅ ፍላጎት አያልቅም። ግን ቢያንስ በ4 በ6 ዓመት መለወጥ ይቻላል። ስለዚህ ቤተሰብ ስትረዱ አክስቴ አጎቴ ምናምን የሚባል ነገር አለ። ያንን ማስወገድ አለባችሁ። መጀመሪያ ለራሳችሁ መኖር አለባችሁ። በእርግጥ አዎ አንዳንዶቻችን ቤተሰብን ብለን ቤተሰብ ካለበት ችግር እንዲላቀቅ ሊሆን ይችላል። ግን ቤተሰብ ከችግሩ እንዲላቀቅ ብር በመስጠት 4 10 ዓመት በመርዳት አይደለም ቤተሰብ ከችግሩ የሚላቀቀው። እህቶቼ ንቁ። ቤተሰብ እንዲለወጥ ከፈለጋችሁ በየወሩ 3000፣ 2000፣ 5000፣ 10,000 ከምትልኩለትና ለምንድን ነው እቅድ ይዛችሁ ትንሽ የሱፐር ማርኬት የማትከፍቱለት? ሰርቶ ይለወጥ። እናንተ እየሰራችሁ አይደል እንዴ? ሽንት ቤት እያጠባችሁ አይደል? ቤት እያጸዳችሁ አይደል? የሰው ኩሽና የሰው በረድስት እየፈቀፈቃችሁ አይደለም? ይህኑ ላይ እየሰራችሁ አይደለም? ስለዚህ አንደኛ ስራ እንዴት እንደሆነ ስለምታውቁት፣ ድካሙን ስለምታውቁት፣ እንደዛ ለፍታችሁ ጥራችሁ ግራችሁ ለውጥ ካላመጣችሁ የእናንተ እዚህ ጋር ከእድሜያችሁ ላይ 10 ዓመትና 8 ዓመት ማቃጠል ምን ይባላል? ስለዚህ ብዙ እህቶቼ ለዛሬ ማለት የምፈልገው ወይም በእናንተ ቦታ ሁኜ ቤተሰብ የምትረዱ ልጆች በየወሩ ብር አትላኩ። ብር ከምትልኩላቸው ክፍለ ሀገር ከሆኑ መስኖ የሚሰሩበት ብር ስጧቸው፣ ማሽን ገዝቷችሁ ስጧቸው። አይ ያን አንሰራም ካሉ ትንሽ ሱቅ ከፍታችሁ ስጧቸው። ሌላው ቢቀር እኮ የሰው ልጅ ለመኖር በጣም ብዙ ነገር ይሰራል። አይለምን እንጂ የስራ ትንሽ የለውም። ከሰል እንዲሸጥ ምን ችግር አለው? በር ላይ ምንም ችግር የለውም። ሀገራችን ላይ በእርግጥ ልክ ነው፣ ስራ የመናቅ ችግር አለባቸው። ለምሳሌ እኛ አረብ ሀገር መተን ሽንት ቤት እናጥባለን፣ ብዙ ነገር እንሰራለን። ግን ሀገራችን ቢሆን ምን ይለኛል ይሉኝታ ሊያጠቃን ይችላል። ግን እዚህ ጋር እናንተ እስከለፋችሁና እስከደከማችሁበት ድረስ እነሱም እዛ ለፍተው እንዲያገኙ ብቻ መጀመሪያ መነሻ የሚሆን ነገር ነው እንጂ መስጠት ያለባችሁ። 10 ዓመት እየጦራችሁ እናንተ ስትሄዱ ባዶ፣ ቤተሰብ ባዶ፣ ምንም እኮ አይለወጥም። 10 ዓመት ሰርተሽ ሄደሽ ቤተሰብሽን ካለወጥሽ፣ እዛ ሆነው ከጠበቁሽ፣ አንቺም ስትሄጂ እንደዛ አይነት ህይወት ውስጥ ካገኘሻቸው ትርጉሙ ምንድን ነው? ምንም ትርጉም የለውም። ታዲያ አንቺ መሰደድ ለምን ተጠቀመሽ? ከትምህርትሽ አልሆንሽም፣ ከ life ሽ አልሆንሽም። ይህ ሁላ ያመልጥሻል። ስለዚህ ቤተሰብ ስትረዱ ልክ ይኑረው። ብር መስጠት ብቻ ሳይሆን ስራ ከፍቶ መስጠትን አስለምዱት። ይስራ፣ ምን ችግር አለው? ትልቅ ሰዎችም እንኳን ቢሆኑ፣ ትልቅ ሰዎችም ቢሆኑ እርግጠኛ ነኝ ከእናንተ ታናሽ ይኖራል። እንደዛ እንኳን ባይኖር በአቅማቸው ሊሰሩት የሚችሉትን ስራ ከፍተሽ ስጫቸው እንጂ 10 ዓመት ሙሉ ብር ልከሽ አንቺም ስትሄጂ ባዶ ነሽ፣ ቤተሰብሽም አይለወጥም። ስለዚህ ቤተሰብ ስትረዱ በልክ ይሁን ማለት እፈልጋለሁ። ሌላው ደግሞ በጊዜያችን እንጠቀምበት። ብዙዎቻችን፣ ሁለተኛው ማለት ነው፣ ብዙዎቻችን በጊዜያችን አንጠቀምም። ያ ማለት ምንድን ነው? እቅድ የለንም፣ ፕሮግራም የለንም። ዝም ብለን ነው የምንኖረው። ወራጅ ውሃ ነን ማለት ነው። ገባችኋ? እድሜያችን፣ ጊዜያችን፣ በጣም ብዙ ነገራችን lose እናደርጋለን። ግን እቅድ ሲኖረን ጊዜን በአግባቡ መጠቀም ከቻለን አረብ ሀገር 4 ዓመት ከሰራ መለወጥ እንችላለን። አረብ ሀገር እኮ ሳይመጡ ብዙ ሀገራቸው ላይ ሰርተው የተለወጡ ሰዎች አሉ። እነሱ እንዴት ነው የተለወጡት? እኔ ለምንድን ነው መለወጥ ያቃተኝ? የሰው ልጅ መለወጥ ከፈለገ አንድ ማዳበሪያ ከሰል ወይ ደግሞ በ200 ብር ወይ በ100 ብር አለም ለዚያ ያው ፀጉር ማሳዣ ስፒል እንኳን እየሸጠ በሚቀጥለው ፀጉር ማሳዣ ጆሮ ጌጥ ሊያመጣበት ይችላል። ስለዚህ ለውጥን እንዴት እንደምናመጣ፣ እንዴት ጊዜያችን እንዴት በአግባቡ እንጠቀም የሚለው ነው እንጂ እዚህ ጋር 8፣ 9 ዓመት፣ 10 ዓመት ጊዜያችንን ማባከኑ ምንም ትርጉም የለውም። እቅድ ይኑረን ለምናደርጋቸው ነገሮች በሙሉ ማለት ነው። እቅድ ሊኖረን ይገባል። እቅድ ካለን የምንፈልገውን ነገር ማሳካት እንችላለን። ጊዜያችንን በአግባቡ ከተጠቀምን፣ ለምሳሌ በዚህ ዓመት ይሄን እሰራለሁ፣ ይሄን እሰራለሁ ብላችሁ አቅዱ። ያንን ለማሳካት እንደምንም ጥረት አድርጉ። ይሳካል። ምንም የማይሳካ ነገር የለም። ጠንካራ መሆን አለባችሁ። ጊዜያችሁን በአግባቡ መጠቀም አለባችሁ። እያንዳንዷ ሰዓት፣ እያንዳንዷ ደቂቃ ፕሮግራም ሊኖራችሁ ይገባል። ሌላው ምንድነው? አላማችንን መርሳት ነው። ብዙ ጊዜ እዚህ ከመጣን በኋላ አላማችንን የምንረሳ ሰዎች አለን። ለምን እንደመጣን የምንረሳ ሰዎች አለን። ብዙ ነገሮች ያምረናል፣ ግን ጊዜያዊ ፍላጎት የመጀመሪያው ነው ዋነኛ ይሄ ነው፣ አላማችንን መርሳት ነው። አላማችንን ቤተሰብ ካለበት ችግር እንዲላቀቅ ከሆነ ያን አላማ መርሳት የለብንም። እዚህ ከመጡ በኋላ ፍቅር ክሎሪክስ ምናምን የሚባል ነገር አለ። ያ ሊሆን አይገባም። አታፍቅሩ እያልኩኝ አይደለም፣ ግን ሁሉም ነገር ገደብ ሊኖረው ይገባል። ሁሉም ነገር ፍቅርም እንኳን ቢሆን ከዓላማችን በኋላ ነው መሆን ያለበት። የኔ ግብ ምንድን ነው ብለን እራሳችንን መፈተሽ አለብን። ዓላማችን ምንድን ነው? ሁላችንም ይህን ፈትሽ። ዓላማችንን አንርሳ። የመጣነው ለስራ ነው። ስራ ሰርተን ወደ ሀገራችን እንሂድ። ያ ነው የሚያዋጣን ነገር ማለት ነው። ለዛሬ ይዤላችሁ የመጣሁት መልእክቴ ይሄን ነው። በሚቀጥለው እስከምንገናኝ ድረስ bye bye።